የአጼ ልብነ ድንግል ሚስት፣ የአጼ ገላውዲዮስና የአጼ ሚናስ እናት፣ የአጼ ሰርጸ ድንግል ደግሞ አያት ነኝ። ከንግስት እሌኒ ሞት በኋላ በኢትዮጵያ ውስጥ ከፍተኛ ቦታ የነበረኝ ሴት መሪ ነኝ። ይልቁንም አገሬ የእርስ በርስ ጦርነት ውስጥ በነበረችበት ወቅት ትልቅ ሚና የተጫወትኩ እቴጌ ነበርኩ። እቴጌ ሰብለ ወንጌል እባላለሁ። ከአንድ ወገኔ ጎጃም ደብረ ወርቅ፣ በሌላ ወገኔ ከጎንደርና ከትግራይ እወለዳለሁ። ከተወለድኩበት ጎጃም ድረስ በመሄድ ለወጣቱ ልብነ ድንግል የዳሩኝ አባቴ አጼ ናዖድ ነበሩ። ልብነ ድንግልም ራሷን አጊጣ ለባሏ ተገዝታ ታዛ ፈቃዱን ፈጽማ ትኖር የነበረችውን እናቴን ሳራን ትመስያለሽ ብሎ በሕግ አገባኝ። ባለሙሉ ስልጣንም አደረገኝ። ወርቀ ዘቦና የተጠለፈ የሐር ልብስ አጎናጽፎ በቀኙ አስቀመጠኝ። መልከ ቀናና ደመግቡነቴ በመናገርም ከእልፍኝ እንዳልወጣ ከዙፋኑ እንዳልወርድ አደረገ። በሃይማኖት እንደተሰራው ሕግ ሚስት ስለሆንኩለትም ሰብለ ወንጌል ብሎ ጠራኝ። ከእርሱ አራት ወንዶችና አራት ሴት ልጆችን ወልጃለሁ። የነበርኩበት ዘመን የአህመድ ግራኝ ጦር በቱርክ ጠመንጃ አንጋቢዎች ታግዞ ብዙ የኢትዮጵያን ክፍል የተቆጣጠረበት ወቅት ነበር። ለ15 ዓመታት ሳይቋረጥ በቀጠለው በዚህ ጦርነት ከባለቤቴ ከንጉሰ ነገስት ልብነ ድንግል ጋር ከአንዱ ጦር ግንባር ወደ ሌላው የጦር ግንባር እየተንከራተትኩ ኖሬያለሁ። ያዕቆብ የተባለውን የመጨረሻውን ልጄን በሸዋ ገጠር ውስጥ ባደራ ሰጥቼ ነበር የዘመትኩት። ገና ጦርነቱ እንደተጀመረ አካባቢ ፊቅጦር የተባለውን ልጄን አጥቻለሁ። ሶስተኛው ልጄ የነበረውና በኋላ የነገሰው ሚናስ ደግሞ በምርኮ ወደ የመን ተጉዞ ነበር። ወደ መጨረሻ ከባለቤቴ ጋር ሆኜ ትግራይ ውስጥ ወደሚገኘው ደብረ ዳሞ ወጥተን በዚያ ቆየን። ባለቤቴ አጼ ልብነ ድንግልም መስከረም 5 ቀን በ1533 ዓመተ ምህረት በሞት ተለየኝ። እሱ በደብረ ዳሞ ሳለን በህመም ከሞተ በኋላ እኔ እጄን ሳልሰጥ ቆይቼ በኋላም ከተራራው ምሽግ ወርጄ ከፖርቹጋሉ ጦር ጋር ሆኜ የአዳልን ጦር እስከ መጨረሻው ታግያለሁ፣ አታግያለሁ። የባለቤቴን ዙፋን ሁለቱ ወጣት ልጃችን ወርሶ አጼ ገላውዲዮስ ተብሎ ንጉሰ ነገስት ስለሆነ እኔ ሞግዚቱ ሆኜ ሀገር መምራቱ የበለጠ በእኔ ጫንቃ ላይ አረፈ። ይህ ልጄ በደቡብ ክፍል ውጊያ ከፍቶ እንዲታገል አድርጌ እያለ በክሪስቶፍ ዳጋማ የሚመራው የፖርቹጋል ጦር ምጽዋ ደረሰ። ይህ የሆነው እኔ ደብረ ዳሞ ተራራ ላይ አንድ ዓመት ሙሉ በአህመድ ግራኝ ተከብቤ እጅ ሳልሰጥ ከቆየው በኋላ ነበር። ከተራራው ምሽግ ላይ እንዳለው ከፖርቹጋሎቹ ጋር በመደራደር ወዳጅ መሆናችንን ካረጋገጥኩ በኋላ ወደ ፖርቹጋሎቹ ጦር ቀጠና መራው። ከበቅሎዬ ላይ ቁጭ ብዬ የፖርቹጋሎቹ 400 ወታደሮች በፊቷ ሲያልፉ እያየው ገመገማቸው ነበር። የኔን ድጋፍ በማየት የአካባቢው ሕዝብም ለፖርቹጋሎቹ ምግብና እርዳታ አደረገላቸው። ብዙዎችም ይህን የውጭ ሰራዊት ተቀላቀሉ። እኔም ከሰራዊቴ ጋር ሆኜ ለጦሩ አስፈላጊው የምግብና ሌሎች አገልግሎቶች እንዲቀርቡለት በማድረግ የራሴን ሰበንና ሻሼን ሳይቀር እየቀደድኩና እየተለተልኩ የቁስል ማሰሪያ እየሰራው ቁስለኛውን በማከምና በመንከባከብ የሞቱትም እየተነሱ በስነ ስርዓት እንዲቀበሩ በማድረግ በጦር ውሎ ሁሉ ተሳታፊ ነበርኩ። የፖርቹጋል ጦር ኢትዮጵያ በገባ በሶስተኛው ዓመት ውስጥ ከደቡብ ዘመቻው የመጣው ልጄ ገላውዲዮስ ከውጭ ጦር ጋር ተገናኝቶ አንድ በመሆን አህመድ ግራኝን ማሸነፍ ቻሉ። አህመድ ግራኝም ተገደለ። ባለቤቱ ባቲ ድል ወንበራ ብታመልጥም ልጇ መሐመድ ግን ተማርኮ ነበር። የልጇ የመሐመድ መያዝ ተይዞም ወደ የመን የተጋዘውን የልጄን የሚናስን ጉዳይ ለመጠየቅ ጥሩ አጋጣሚ ሆነልኝ። ከግራኝ ባለቤት ከጀግናዋ ድል ወንበራ ጋር በመልእክተኛ ለመነጋገርና ለመደራደር ቻልኩ። ልጄ ሚናስ በተማረከ ጊዜ አህመድ አልጋዚ አንገቱን ቆርጦ በየመን ለሚገኘው ለቱርክ መሪ ሱልጣን ሱሌማን ሊልኮ አስበው ነበር። ድል ወንበራ ናት ከልክላ በሕይወት እንዳለ በግዞት ለዚያው ባለስልጣን እንዲሰጥ ያደረገችው። እንዲያ ካደረገች እናት ጋር በልጆቻችን ጉዳይ ተደራድረን እሷም ልጇን መሐመድን አገኘች፣ እኔም አይባ ላይ ልጄ ሚናስን አገኘሁት። ከ6 ዓመት በኋላም አጼ ገላውዲዮስ ሲገደል ሚናስ ነገሰ። ስለዚህ አሁንም ለ4 ዓመታት ያህል የልጄ ሞግዚት በመሆን በመንግስቱ ውስጥ ከፍተኛ ተሰሚነትን ይዤ ቆየው። ለጦርነት በመጡ ፖርቹጋላውያን የተነሳ በሀገራችን ውስጥ በክርስቲያኖቹ መካከል መከፋፈልና መናቆር ተጀመረ። በተነሳው ሽኩቻ እኔ የነበረውን የኦርቶዶክስ ሃይማኖት በመደገፍ በጽናት ብቆምም በዚሁ ምክንያት በተነሳው ጸብ የፖርቹጋል ካቶሊኮች ሊገደሉ ሲሉ በመማለድ ጉዳት እንዳይደርስባቸው አድርጌያለሁ። ቤርሙዴዝ የተባለው ታዋቂ የፖርቹጋል ሰው ሳይቀር ከመገደል የተረፈው በእኔ ልመና ነበር። የስፔኑ ጀስዊት ፓትርያርክ አቬዶምም ቢሆን ከሞት የተረፈው በእኔ ምልጃ ነበር። የልጅ ልጄ ሰርጸ ድንግልን ወደ ስልጣን እንዲወጣም ይበልጡኑ ሚና የተጫወትኩት እኔ ነበርኩ። ደግሞ ምርጫዬና ድጋፌ ልክ እንደነበር እሱ ነግሶ ለ34 ዓመት ሲገዛ አገሪቱን በመከላከልና ወደ ሰላም በማምጣት ረገድ የተሳካለት በመሆኑ ይታወቃል። በአጼ ሰርጸ ድንግል ዘመን በ72 ዓመቴ በ553ኛው ዓመተ ምህረት አመድ በር በተባለ ቦታ አረፍኩኝ። ባለቤቴ አጼ ልብነ ድንግል የራሱንና የኔን ምስሎች የውጭ ሰዓሊ በመቅጠር አስሎ ግብጽ ወደሚገኘው ቅዱስ እንጦንስ ገዳም ልኮት ነበር። በቅርቡ ደግሞ በኢትዮጵያ ስሜንና ምስሌን ይዤ ቴምብር ተቀርጾ ይገኛል። ለመነጋገርና ለመመካከር እንደኛ ያለ የእናትነትና ሰው የመሆን ተፈጥሮን የሚጠይቅ ጉዳይ ነው። በሌላ አነጋገር የከሌ እውቀት ወይም የዚህና የዚያ ወገን ሆኖ በመወለድ የሚመጣ ሳይሆን ሰውነትን ፈቅዶ ሰው ሆኖ መገኘትን ብቻ የሚጠይቅ ጉዳይ ነው ማለት ነው። ስለዚህ ዛሬም በመነጋገር ወደ በጎ ተግባር ልትደርሱ የምትጥሩ ካላችሁ እናንተ የሰውነት ተፈጥሯችሁን ፈቅዳችሁት ሰው ሆናችሁ ጸንታችኋል ማለት ነው። እንደገና በመግደልና ሕይወትን በማጥፋት የማንፈልገውን ሀሳብና እንቅስቃሴ ማጥፋት እንደማንችል ስለማስብ ነበር አጥፊዎች ሆኖ የተገኙትም እንዳይገደሉ የማደርገው። መግደሉን የማልፈልገው ነገር ይበልጥ ያበረታው ይሆናል እንጂ አያጠፋውም። ይህንንም እንድታስቡት በባለቤቴ በሞተበት መታሰቢያ ጊዜ ላይ ለእናንተ ከኛ ጊዜም በከፋ ጊዜ ውስጥ ለምትኖሩ ምክሬ ልለግስ ወዳለሁ። እቴጌ ሰብለ ወንጌል ነበርኩ።